በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የተወደዳችሁ በልዩ ልዩ ስፍራ ሆናችሁ ይህንን መልእክት እየተከታተላችሁ ያላችሁ የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በዚህ ሁኔታ ስለተገናኘን፣ የእግዚአብሔር አምላካችንን ቃል ስለምንካፈል፣ እግዚአብሔር ስለሚያስተምረን፣ እግዚአብሔር ስለሰጠን፣ ስለዚህም ስለተወደደ ሰዓት የአምላካችን የልዑል እግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር አምላክ ቢረዳን ቢፈቅድ የእግዚአብሔር የአምላካችንን ቃል ለጥቂት ደቂቃ እንካፈላለን። ክብር ለእግዚአብሔር ይሁን። ቆይታ የምናደርግበት የእግዚአብሔር ቃል በዚህ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 11 እስከ 19 ባለው ክፍል ይሆናል። ክፍሉን እናነበውና እግዚአብሔር አምላካችን በዚህ ውስጥ የሚነግረንን ሁላችንም እንሰማለን። ሁላችንም ከእግዚአብሔር እንማራለን። ክብር ለእግዚአብሔር ለአምላካችን ይሁን። ቃሉ እንደዚህ ይላል። እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር አምላክ እንዲያስተምረን የቃሉን ፍቺ እንዲያበራልን እንጸልያለን። የዘላለም አምላክ አባታችን አምላካችን እግዚአብሔር ሆይ እናመሰግንሃለን። ክብርና ምስጋና ለስምህ ይሁን። እግዚአብሔር ሆይ ዛሬም ስለረዳህን ቅዱስ ቃልህን እንድንማማር ካንተም ልንመከር ይህንን ጊዜ ስለሰጠህን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ ቃሉ ያንተ ነው፣ አስተማሪም አንተ ነህ። ሁላችንንም እንድታስተምረን የቃልህን ፍቺ እንድታበራልን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። እንደምናውቀው ይሄ መልእክት የሐዋርያው የቅዱስ ጳውሎስ ነው። የመጀመሪያዎቹ ተደራሲያን ደግሞ ወይም መልእክቱ የተጻፈላቸው የተላከላቸው በኤፌሶን የሚኖሩ አማኞች ወይም ክርስቲያኖች እንደሆኑ መጽሐፉ ይነግረናል። ለነሱም ብቻ ሳይሆን በኤፌሶን ዙሪያ ላሉ አብያተ ክርስቲያናትም ጭምር መልእክቱ እንደተጻፈ ይታመናል። ምዕራፍ 1 ቁጥር 1 ላይ እንደዚህ ነው የሚለው፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ይላል። ስለዚህ በኤፌሶን ላሉ ቅዱሳን፣ በኤፌሶን ላሉ አማኞች ክርስቲያኖች፣ እንዲሁም ደግሞ በጌታ በኢየሱስ ለሚያምኑ ምእመናን ሁሉ የተላከ መልእክት ነው። ክብር ለእግዚአብሔር ይሁን። እንግዲህ ቅዱስ ጳውሎስ ይህንን መልእክት ሲጀምር በክርስቶስ ኢየሱስ የሚያምኑ ሁሉ የሚያገኙትን ወይም ያገኙትን ሰማያዊ በረከት በመናገር ነው መልእክቱን የሚጀምረው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርካችኋል እያለ በክርስቶስ ኢየሱስ የሚያምኑ ቅዱሳን፣ የሚያምኑ ምእመናን፣ ክርስቲያኖች ሁሉ በክርስቶስ ምክንያት ያገኙትን በረከት፣ ሰማያዊ በረከት የሚናገር መጽሐፍ ነው ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ቀደም ብዬ እንደነገርኳችሁ ዛሬ በምዕራፍ 2 ከቁጥር 11 እስከ 19 ያለውን ነው የምንመለከተው። እንደ ርዕስ በደሙ ቀርበናል በሚል ርዕስ እነጋገራለን። በደሙ ቀርበናል። ክብር ለእግዚአብሔር ይሁን። እንዴት የሚለውን የምናየው ይሆናል። እንግዲህ ሲጀምር እንደዚህ ነው የሚለው ቁጥር 11 ላይ እናንተ አስቀድሞ በስጋ አሕዛብ የነበራችሁ። ምን የነበራችሁ? በነበር ነው እየጠራ ያለው። አሁን አማኞች ለሆኑ ነው እየተናገረ ያለው። ግን አስቀድሞ ምን ነበራችሁ እያለ ነው ቅዱስ ጳውሎስ። በስጋ አሕዛብ ነበራችሁ እናንተ። ምን ማለት ነው? አሕዛብ ነበራችሁ ሲል ምን ማለት ነው? ምን ማለት ነው አሕዛብ ማለት? እንግዲህ የቃሉ ትርጉም አሕዛብ ህዝቦች ማለት ነው። ህዝቦች፣ ብዙ ህዝብ ማለት ነው የቃሉ ትርጉም። እንግዲህ በመጽሐፍ ቅዱሳችን አተረጓጎም ደግሞ ስናይ አሕዛብ ተብለው የተጠሩት በጊዜው ከእስራኤል ወገን ያልሆኑ ያልነበሩ ከእስራኤል ውጪ የነበሩትን ህዝቦች በሙሉ መጽሐፍ አሕዛብ ብሎ ይጠራቸዋል። ቅዱስ ጳውሎስ ምን እያለ ነው? ቅዱስ ጳውሎስ ምን እያለ ነው? አስቀድሞ እናንተ በስጋ አሕዛብ ነበራችሁ። ምን ማለት ነው? አሕዛብ ነበራችሁ ሲል ከእስራኤል ወገን ውጪ ነበራችሁ ማለት ነው። ምንድን ነው ከእስራኤል ወገን ውጪ መሆን ማለትስ ምን ማለት ነው? ወደ ታች ይዘረዝርልናል። በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ። አሁንም አዳምጡኝ። በስጋ በእጅ የተገረዙ በተባሉት ማናቸው እነዚህ? አብርሃምና ዘሩ፣ እስራኤላውያን፣ አይሁዳውያን በስጋ የተገረዙ በእነሱ ዘንድ ያልተገረዙ የተባላችሁ፣ በእነሱ ዘንድ የተናቃችሁ። ምክንያቱም መገረዝ የኪዳን ልጅ የመሆን መገለጫ ስለነበረ፣ እንደሚታወቀው ወንድ የሆኑ የአይሁድ ሕፃናት በሙሉ በስምንተኛው ቀን እንዲገረዙ እግዚአብሔር ተናግሯል። በዚህ በዘፍጥረት ምዕራፍ 17 ከቁጥር 9 እስከ 14 ያለውን ብናይ እግዚአብሔር ከአብርሃም ጋር ቃል ኪዳን ሲገባ ስሙን ሲቀይርለት የብዙ ሕዝቦች አባት አደርግሃለሁ ሲለው ለዚህ ቃል ኪዳን ደግሞ እንደ ምልክት እንዲሆን የእሱ ልጆች የእሱ ዘሮች በቤቱ ያሉ በሙሉ እንዲገረዙ፣ ወንዶች እንዲገረዙ፣ ይህም ለቃል ኪዳኑ ምልክት እንዲሆን እግዚአብሔር ለአብርሃም ነግሮት ነበረ። በዚህ ምክንያት የአብርሃም ዘር የሆኑ በሙሉ ወንዶች ልጆች ይገረዛሉ። ሕፃናት ሲወለዱ በ8 ቀናቸው ይገረዛሉ። አሕዛብ የተባሉት ደግሞ ከዚህ ኪዳን ውጪ ናቸው። ስለዚህ እነዚህ ተገርዘናል የሚሉት የአብርሃም ልጆች ነን የኪዳን ልጆች ነን የሚሉት ያልተገረዛችሁ የሚሏችሁ እናንተ በስጋ አልተገረዛችሁም የኪዳን ልጆች አይደላችሁም ትባሉ የነበረ እናንተ አሕዛብ እያለ ነው ጳውሎስ። ያልተገረዙ የተባላችሁ ይህን አስቡ፣ ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። ምን ነበራችሁ? ኪዳን አልነበራችሁም፣ አልተገረዛችሁም፣ የኪዳኑ ምልክት የላችሁም። በዚያ ዘመን ከእስራኤል መንግስት ሩቅ ነበራችሁ፣ ተስፋ አልተሰጣችሁም። ቃል ኪዳን የላችሁም። ከእግዚአብሔር ጋር አልነበራችሁም። የእግዚአብሔር ወገን አልነበራችሁም። የእግዚአብሔር ወገን ከሆኑት ከእስራኤላውያን መካከል አልነበራችሁም። በእነሱ የተናቃችሁ፣ ያልተገረዙ የተባላችሁ፣ ተስፋ የላችሁም የተባላችሁ፣ ኪዳን የሌላችሁ ነበራችሁ። አስቀድሞ እንዲህ ነበራችሁ። መገረዝ አይሁድ በጣም የሚኩራሩበት ስርዓት ነው። የእግዚአብሔር የመሆናቸው የኪዳን ልጆች የመሆናቸው ምልክት ስለሆነ በጣም የሚኩራሩበት ስርዓት ነው። በዚህም ምክንያት አሕዛብን በጣም ይጸየፉ፣ ይንቁ፣ ያንቋሽሹ ነበር። እነዚህ ያልተገረዙ እያሉ ማለት ነው። እንደዛ ነበራችሁ እናንተ። ከእስራኤል መንግስት በጣም ሩቅ ነበራችሁ። ከተስፋው ቃል ኪዳን በጣም ሩቅ ነበራችሁ። የእግዚአብሔር ወገን አልነበራችሁም። ኪዳን የላችሁም። ሩቅ ነበራችሁ እናንተ አስቀድሞ እያለ ነው ቅዱስ ጳውሎስ። እንግዲህ ቅድም እንደተናገርኩት አሕዛብ ሲባል ከእስራኤል ወገን ያልሆኑት፣ ከእስራኤል ውጭ የሆኑት ማለት እኛንም ጭምር ማለት እስራኤላዊ ያልሆነ በሙሉ የእግዚአብሔር ወገን አልነበረም፣ ኪዳን አልነበረውም፣ ተስፋ አልተገባለትም። የእግዚአብሔር ወገን እንደተባሉት እንደ አይሁዳውያን እንደ እስራኤላውያን አይደለም። ብዙ አማልክት ያለው ሕዝብ ነው አሕዛብ። እንደ አይሁዳውያን እንደ እስራኤላውያን አንድ እግዚአብሔር ያህዌን የሚያመልክ አልነበረም። ኪዳን አልተገባለትም። እንደዚያ ነበራችሁ እናንተ በጣም ሩቅ ነበራችሁ። ከተስፋው ቃል ኪዳን በጣም ሩቅ ነበራችሁ። የእግዚአብሔር ወገን በፍጹም አልነበራችሁም፣ ሩቅ ነበራችሁ እያላቸው ነው። ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ያ ሕዝብ የተለየ ነበረ። አይሁድ ወይም እስራኤላዊ የአብርሃም ዘር የተለየ ነበር። እግዚአብሔር አምላኩ የሆነለት ኪዳን የገባለት ሕዝብ ነበረ። በዚህ በሮሜ ቁጥር ምዕራፍ 9 ቁጥር 4 እና 5ን ብናይ ሮሜ 9 ከ4 እስከ 5 እንዲህ የሚል ቃል አለ ስለ እስራኤላውያን። እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ይላል። ስለ እስራኤላውያን ቅዱስ ጳውሎስ ምን አለ? ልጅነትና ክብር ለማን ነው? ለእነርሱ ለእስራኤላውያን። የኪዳን ኪዳንም ለእነርሱ እግዚአብሔር ኪዳን ከማን ጋር ገባ? ከእስራኤላውያን ጋር። የሕግም መሰጠት ሕጉን ለማን ሰጠ? ለአሕዛብ ነው? ኧረ በፍጹም ለእስራኤላውያን። የመቅደሱም ሥርዓት የእስራኤላውያን ነው። የተስፋውም ቃላት ለእነርሱ ነው። አባቶችም የእነርሱ ናቸው። ይሄ ሁሉ ያለው ሕዝብ ነው እስራኤላዊ ወይም አይሁድ። እናንተ አሕዛብ ግን ከዚህ ሁሉ በጣም የራቃችሁ ነበራችሁ፣ ሩቅ ነበራችሁ። እናንተ በጣም ሩቅ ነበራችሁ። በጣም ታዲያ ይሄ በጣም ሩቅ የነበረ ሕዝብ በሥጋ አሕዛብ የተባለ ኪዳን የሌለው ተስፋ የሌለው የእግዚአብሔር ወገን ያልሆነ ታዲያ እንዴት ወደ እግዚአብሔር ይቅረብ? አሁን በነበርነው ቅዱስ ጳውሎስ እየተናገረ ያለው መልእክቱ ለቅዱሳን ነው፣ ለክርስቲያኖች ነው፣ ለአማኞች ነው። አሁን በኢየሱስ ለሚያምኑት ነው። ታዲያ አሁን እንዴት ቀረቡ? እንዴት ቀረቡ? ርቃችሁ ነበራችሁ የተባሉት እንዴት ቀረቡ ብለን ስንጠይቅ እንደዚህ ይለናል። ነበራችሁ ካለ በኋላ ቁጥር 13 ላይ እንዲህ ይላል። ቁጥር 13 አሁን ግን ነበራችሁ ካለ በኋላ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። ክብር ለእግዚአብሔር ይሁን። በፊት ሩቅ የነበራችሁ እናንተ አሁን በክርስቶስ ሆናችሁ ምን ማለት ነው? በክርስቶስ አምናችሁ በክርስቶስ ደም በኩል ቀርባችኋል። አሁን መቅረቢያው የክርስቶስ የኢየሱስ ደም ነው። መገረዛችሁ አይደለም፣ ሕጉም አይደለም፣ ስርዓቱም አይደለም። የቀረባችሁት በክርስቶስ በመሆናችሁ ነው። በክርስቶስ በማመናችሁ ነው። በክርስቶስ ደም በኩል ምን ብላችኋል? ቀርባችኋል። ክብር ለእግዚአብሔር ይሁን። ሕግ ሳይሰጣቸው አዎ፣ ሳይገረዙ አዎ፣ ስርዓት ሳይፈጽሙ አዎ። በምን ምክንያት? በክርስቶስ በማመናችሁ በክርስቶስ ደም በኩል አሁን ቀርባችኋል እያለ ነው። ክብር ለእግዚአብሔር ይሁን። መቅረቢያው የክርስቶስ የኢየሱስ ደም ነው። ከእግዚአብሔር ለራቁ ወደ እግዚአብሔር መቅረቢያው፣ ተስፋ የለኝም ለሚል ማንነት፣ ኃጢአተኛ ነኝ፣ እንዴት ወደ እግዚአብሔር እቀርባለሁ? እንዴት እግዚአብሔር ይታረቀኛል? ከእግዚአብሔር ጋር እንዴት ኅብረት አደርጋለሁ? የሚል ማንም ቢኖር በክርስቶስ በማመን በክርስቶስ ደም በኩል ወደ እግዚአብሔር መቅረብ ይችላል። ኢየሱስ ክርስቶስ ስለ ኃጢአታችን ባፈሰሰው በቅዱስ ደሙ በኩል ወደ እግዚአብሔር መቅረብ ይቻላል። አሁን መንገዱ ተከፍቷል። አሁን መንገዱ ተመርቋል። ወደ ሰማይ የሚያደርስ መንገድ በክርስቶስ ኢየሱስ ደም ተመርቋል። አሁን ሰማይ ክፍት ነው በኢየሱስ ክርስቶስ ደም በኩል። ይህንን ነው እያለን ያለው። ክብር ለእግዚአብሔር ይሁን። ሁላችንንም ከእግዚአብሔር የለየን ኃጢአት እንደሆነ ይታወቃል። ኃጢአተኛ ከእግዚአብሔር ጋር ኅብረት ማድረግ እንደማይችል ይታወቃል። እግዚአብሔር ቅዱስ ስለሆነ፣ እግዚአብሔር ንጹሕ ስለሆነ ኃጢአተኛ ከእግዚአብሔር ጋር ኅብረት ለማድረግ መጀመሪያ ከኃጢአቱ መንጻት አለበት። ከኃጢአቱ መታጠብ አለበት። ታዲያ በምን በኩል ከኃጢአቱ ይንጻ? በምን መንገድ ከኃጢአቱ ይታጠብ? በክርስቶስ ኢየሱስ ደም ይታጠብ። ኢየሱስ ይህንን ሊሰራልን ነው በሥጋ የተገለጠው። ደሙን ሊያፈስልን፣ ሥጋውን ሊቆርስልን፣ በሥጋው በኩል በተቆረሰው ሥጋው በኩል በፈሰሰው ደሙ በኩል ከእግዚአብሔር ጋር እርቅ እንዲሆንልን፣ ከእግዚአብሔር ጋር እንድንታረቅ፣ ወደ እግዚአብሔር እንድንቀርብ ነው ኢየሱስ ክርስቶስ ስለ ሁላችንም ራሱን መስዋዕት አድርጎ ያቀረበው። በመስቀል ላይ የሞተው ከእግዚአብሔር ጋር ሊያስታርቀን ወደ እግዚአብሔር ሊያቀርበን ነው። ክብር ለኢየሱስ ክርስቶስ ይሁን። ቅዱስ ጳውሎስም አሁን እያለ ያለው ይሄን ነው። ሩቅ የነበራችሁ አሁን ቀርባችኋል። በምን ምክንያት? በክርስቶስ ሆናችሁ፣ በክርስቶስ ኢየሱስ አምናችሁ፣ በደሙ በኩል። ሌላ መቅረቢያ የለም። ሌላ መቅረቢያ የለም። ከእግዚአብሔር ጋር ሌላ መታረቂያ መንገድ የለም። ብቸኛ መንገድ ኢየሱስ ክርስቶስ ብቻ ነው። የእግዚአብሔር ቃል የሚነግረን ይህንን ብቻ ነው። ሌላ የለም። የኃጢአት ስርየት የሚገኘው በደሙ በኩል ብቻ ነው። መጽሐፍ እንደሚናገር ደም ሳይፈስ ስርየት ስለሌለ በፈሰሰልን በኢየሱስ ክርስቶስ ደም በኩል የኃጢአታችንን ስርየት እናገኛለን። በደሙ እንታጠባለን፣ እንቀደሳለን፣ እንነጻለን። ከዚህ በኋላ ከእግዚአብሔር ጋር ኅብረት ማድረግ እንችላለን። ክብር ለኢየሱስ ክርስቶስ ይሁን። ስለ ኃጢአታችን የሞተልን ደሙን ያፈሰሰልን ጌታችን ክብር ይግባው። ጳውሎስ ይህንን ነው እያለ ያለው። በክርስቶስ ሆናችሁ በክርስቶስ ደም በኩል ወደ እግዚአብሔር አሁን ቀርባችኋል እያለ ነው። ወገኖቼ ዛሬም ወደ እግዚአብሔር ለመቅረብ ብዙ መንገድ የምትፈልጉ ካላችሁ፣ ምናልባት በዚህ በኩል ወደ እግዚአብሔር እደርሳለሁ ብላችሁ የምታስቡት መንገድ ካለ፣ ምናልባት በስራዬም በትግሌም በገሌ በገሌም በኩል እደርሳለሁ ብላችሁ ምናልባት የምታስቡ ካላችሁ፣ የእግዚአብሔር ቃል መቅረቢያው የክርስቶስ ኢየሱስ ደም ነው እያለን እግዚአብሔር የምንድንበትን ወደ እርሱ የምንቀርብበትን ብዙ አማራጮች የተለያዩ መንገዶችን አልሰጠንም። መንገዱ አንድ ነው። እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። በደሙ በኩል ወደ ክርስቶስ እንድትቀርቡ የተከፈለላችሁን ውድ ዋጋ እንድታምኑ በዚህ በኩል ወደ እግዚአብሔር እንድትቀርቡ በጌታ ፍቅር እንለምናችኋለን። ክብር ለእግዚአብሔር ይሁን። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ፣ በክርስቶስ ኢየሱስ አምናችሁ ማለት በክርስቶስ ደም ቀርባችኋል። ክብር ለኢየሱስ ይሁን። ይህንን ካለ በኋላ እርሱ ሰላማችን ነው አለ። ክብር ይግባው። ኢየሱስ የእግዚአብሔር ልጅ እሱ ሰላማችን ነው። ከእግዚአብሔር ጋር ሰላም ያደረገን፣ እርስ በርስ ሰላም ያደረገን፣ ከውስጣችን ከራሳችን ጋር ሰላም ያደረገን የእግዚአብሔር ልጅ ኢየሱስ እርሱ ሰላማችን ነው። ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ በመካከል ያለውን አለመግባባት፣ አለመስማማት፣ ልዩነት በሕዝብና በአሕዛብ መካከል የነበረውን ልዩነት ቅድም አንስተነዋል። አሕዛብ ያልተገረዙ ናቸው። ሕዝብ የተባሉት አይሁዳውያን የተገረዙ የኪዳን ልጆች ናቸው። አሕዛብ የኪዳን ልጆች አይደሉም። ከተስፋው ቃል ኪዳን ሩቅ ናቸው። ከእግዚአብሔር ሩቅ ናቸው። ተስፋ አልተሰጣቸውም። ሕግ አልተሰጣቸውም። ኪዳን አልተገባላቸው። እነዚህኞቹ የኪዳን ልጆች ናቸው። በሁለቱ መካከል ያለውን የጥል ግድግዳ ያፈረሰው ሰላማችን የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው እያለን ነው ቅዱስ ጳውሎስ። ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ በሞቱ ያፈረሰ፣ በደሙ ያፈረሰ፣ በአሕዛብና በሕዝብ መካከል ያለውን ልዩነት በስጋው በኩል ያፈረሰ እርሱ ሰላማችን ነው። ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ፣ ከሁለታቸው ከአሕዛብና ከሕዝብ ሁለቱን አንድ አድርጎ በመካከል ያለውን ጥል በስጋው አፍርሶ ከሁለታቸው አንድን አካል ይፈጥር ዘንድ፣ አንድ ሕዝብ ይፈጥር ዘንድ፣ ቤተ ክርስቲያንን ማለት በስሙ የምታምነውን አንድ አካል ይፈጥር ዘንድ ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ። ጥል በምን ተገደለ? በመስቀሉ፣ በሞቱ። በመካከል ያለውን ጥል ያፈረሰው በሞቱ በኩል ነው። በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ክብር ለኢየሱስ ክርስቶስ ይሁን። መጀመሪያ በሁለታችሁ መካከል ሰላምን አደረገ። በሕዝብና በአሕዛብ መካከል የነበረውን ጥል በሞቱ አስወገደ፣ በመስቀሉ ገደለ። ሁለታችሁን ሰላም አደረገ። ሁለታችሁን አንድ አደረገ። በመካከላችሁ ያለውን ልዩነት አጠፋ። ከዚያስ አንድን ሰው ፈጠረ፣ አንድን አካል ፈጠረ። ከዚያስ አንድን የፈጠረውን አካል ከእግዚአብሔር ጋር ያስታርቅ ዘንድ። ክብር ለኢየሱስ ይሁን። በመስቀሉ ገድሎ ጥልን በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ አሕዛብም ይሁኑ ሕግ የሌላቸው ስርዓት የሌላቸው፣ ሕግ አለን የሚሉትም ስርዓት አለን የሚሉትም ተገርዘናል የሚሉትንም ከእግዚአብሔር ጋር ማስታረቅ የቻለው ክርስቶስ ኢየሱስ ነው። ለሁለቱም ለአሕዛብ ብቻ አይደለም፣ ሕዝብ ለተባሉትም ኪዳን ላላቸውም ሕግ ለተሰጣቸውም በሥጋ ለተገረዙትም ወደ እግዚአብሔር መቅረቢያቸው የክርስቶስ ኢየሱስ ደም ነው። ክርስቶስ ኢየሱስ ነው ከእግዚአብሔር ጋር ያስታረቀው። በሕዝብና በአሕዛብ መካከል ያለውን ጥላ አፍርሶ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ። ክብር ለስሙ ይሁን፣ ክብር ለእግዚአብሔር ይሁን። ማንም ቢሆን አሁን እንዳይመካ መጽሐፍ እንደሚለው ከእግዚአብሔር ጋር ያስታረቀን ክርስቶስ ኢየሱስ ነው። በሞቱ በኩል፣ በስጋው በኩል፣ በደሙ በኩል፣ በመስቀሉ በኩል ከእግዚአብሔር ጋር ያስታረቀን እርሱ ነው እያለን ነው። ክብር ለእርሱ ይሁን። መጥቶም ርቃችሁ ለነበራችሁ ለእናንተ ለአሕዛብ ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። ለራቁትም ቅርብ ነን ለሚሉትም ሰላምን ያመጣ ክርስቶስ ኢየሱስ ነው። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። ክብር ለኢየሱስ ክርስቶስ ይሁን። በእርሱ ሥራ አሁን በሕጉም በኩል አይደለም፣ በሌላም መንገድ አይደለም። ወደ አብ የመግባታችን ዋስትና የእርሱ ሥራ ነው። በመስቀል ላይ የሠራው የማዳን ሥራ፣ በእሱ ሥራ ሁላችን ሕዝብም አሕዛብም ኪዳን አለን የሚሉትም አይ በእነሱ ዘንድ ደግሞ ሩቅ የነበራችሁም ሁላችሁም ወደ አብ መግባትን ያገኛችሁት፣ ሁላችንም ወደ አብ መግባትን ያገኘነው በእርሱ ሥራ ነው። ክብር ለኢየሱስ ክርስቶስ ይሁን። ቅድም እንዳልኩት መጽሐፍ እንደሚናገር መንገዱ አንድ ነው ወደ አብ ለመድረስ። ጌታ ኢየሱስም እንደዛ ነው ያለው። በእኔ በቀር አለ ጌታ ኢየሱስ ወደ አብ መግባት የሚቻለው ማንም የለም። በእኔ በቀር መንገዱ እኔ ነኝ። ወደ አብ መድረሻ መንገድ፣ ወደ ሰማይ መግቢያ መንገድ፣ የዘላለም ሕይወትን ማግኛ መንገድ እኔ ነኝ። በእኔ በቀር ሌላ መንገድ የለም ነው ያለው ጌታ። ስሙ የተባረከ ይሁን። አሁንም ቅዱስ ጳውሎስ እያለን ያለው ይሄ ነው። በእርሱ ሥራ ሁላችንም በአንድ መንፈስ ወደ አብ መግባት አለንና ክብር ለኢየሱስ ክርስቶስ ይሁን። ወደ አብ የገባንበት በራችን ኢየሱስ ክርስቶስ የእግዚአብሔር ልጅ ስለ ኃጢአታችን የሞተው እኛን ስለ ማጽደቅ ከሙታን የተነሳው በእርሱ ሥራ ሁላችንም ወደ አብ ገብተናል እያለ ነው። ክብር ለእግዚአብሔር ይሁን። ሁላችንም እዚሁ የገላትያ መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 5 ቁጥር 6 ላይ እንደዚህ የሚል ቃል አለ። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም። አያችሁ፣ ያኛው ኪዳን አይደለም አሁንም ያተርፈው፣ መገረዝ አለመገረዝ አይደለም። የእግዚአብሔር የመሆናችንና ያለመሆናችን ማረጋገጫው በክርስቶስ ኢየሱስ መሆን ነው። በክርስቶስ ማመን ነው። ለአይሁድም ለአሕዛብም ተገርዘናል ለሚሉትም አልተገረዙም ለተባሉትም በክርስቶስ መሆን እንጂ መገረዝና አለመገረዝ አይጠቅምም አለ። እዚሁ ገላትያ ምዕራፍ 3 ከቁጥር 26 እስከ 28 ያለውን ብናይ፣ ቁጥር 28 ያለውን ልየው ከሰዓት አንጻር የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 28 ላይ ቅዱስ ጳውሎስ እንደዚህ ይላል። አይሁዳዊ ወይም የግሪክ ሰው። እንግዲህ የግሪክ ሰው የሚለው አሕዛብን ነው። አይሁዳዊ ወይም የግሪክ ሰው ወይም አይሁዳዊ ወይም አሕዛብ ማለት ነው። አይሁዳዊ ወይም የግሪክ ሰው የለም። ከዚህ በኋላ የለም። እንደዚህ አይነት ልዩነት የለም። ባሪያ ወይም ጨዋ ሰው የለም። ወንድም ሴትም የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ይላል። ክብር ለእግዚአብሔር ይሁን። አሁን እግዚአብሔር እኛን የሚያይበት መንገድ በክርስቶስ ናቸው ወይስ አይደሉም ነው። ሌላ ልዩነት የለም። አይሁዳዊ ነው ወይስ አሕዛብ ነው? ሴት ነው ወንድ ነው? ባሪያ ነው ጨዋ ነው? አይደለም። የእግዚአብሔር እይታ በክርስቶስ ነው ወይስ አይደለም ነው። ስለዚህ አሁን ሁላችን ምን ሆነናል? በክርስቶስ። እግዚአብሔር በክርስቶስ የሰራውን የማዳን ሥራ ስናምን እግዚአብሔር ሁላችንም በክርስቶስ ያውቀናል፣ በክርስቶስ ያየናል። አሁን ያ ልዩነት ጠፍቷል። በስጋው በመስቀሉ በሞቱ ልዩነቱ ተወግዷል። በእኛና በእግዚአብሔር መካከል የነበረውም የጥል ግድግዳ ፈርሷል። በማ ምክንያት? በክርስቶስ ኢየሱስ ምክንያት። ክብር ለእግዚአብሔር ለአምላካችን ይሁን። ቁጥር 19 እንግዲህ አሳለ ከእንግዲህ ወዲህ ርቃችሁ ነበር፣ በፊት ሕግ አልነበራችሁም፣ ከተስፋው ቃል ኪዳን ሩቅ ነበራችሁ፣ በተገረዙት ዘንድ ያልተገረዙ የተባላችሁ ነበራችሁ። አሁን ግን በክርስቶስ ኢየሱስ በማመናችሁ በደሙ በኩል ቀርባችኋል ካለ በኋላ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ክብር ለእግዚአብሔር ለአምላካችን ይሁን። በፊት ከእግዚአብሔር ሩቅ ነበራችሁ አለ። እንግዶች ነበራችሁ፣ መጻተኞች ነበራችሁ። አሁን ይሄ አልሆነም። አሁንማ በክርስቶስ አመናችሁ፣ በደሙ ታጠባችሁ፣ በክርስቶስ በኩል ቀረባችሁ። ስለዚህ ምን ሆናችሁ? አሁን ከቅዱሳን ጋር ባላገሮች የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶች መጻተኞች አይደላችሁም። አሁን እግዚአብሔር በልጁ ምክንያት በደሙ በመታጠባችሁ ምክንያት ልጆች አደረጋችሁ፣ የእርሱ ቤተሰብ አደረጋችሁ። ክብር ለእግዚአብሔር ይሁን። የእርሱ ቤተሰብ ያደረገን ሩቅ የነበርነውን እኛን፣ ከእግዚአብሔር በጣም ሩቅ የነበርነውን እኛን በክርስቶስ ምክንያት የእሱ ሕዝብ ስላደረገን ቤተሰብ ስላደረገን ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከእንግዲህ ወዲህ ከቅዱሳን ጋራ ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። ክብር ለእግዚአብሔር ይሁን። ቀርበናል። አሁን ሩቅ አይደለንም። አሁን ከእግዚአብሔር ሩቅ አይደለንም። አሁን መጻተኞች አይደለንም። አሁን ቀርበናል ወደ እግዚአብሔር። በምን በኩል? በክርስቶስ ደም በኩል ወደ እግዚአብሔር ቀርበናል። ክብር ለእግዚአብሔር ይሁን። እግዚአብሔር አቅርቦናል። መቅረቢያውን እግዚአብሔር ራሱ ሰጥቶን፣ መንገዱን እግዚአብሔር ራሱ ዘርግቶ፣ ወደ እርሱ የምንቀርብበትን መንገድ እግዚአብሔር ራሱ አመቻችቶ አቅርቦናል። አያችሁ፣ ብዙ ሰዎች ወደ እግዚአብሔር ለመቅረብ ብዙ መንገዶችን ይጠቀማሉ። ብዙ ይደክማሉ፣ ብዙ ይለፋሉ። መቅረቢያው ግን አንድ ነው። እግዚአብሔር ወደ እርሱ እንድንቀርብ ከእርሱ ጋር ኅብረት እንድናደርግ የዘረጋልን መንገድ አንድ ነው። እርሱም ልጁ ኢየሱስ ክርስቶስ ይባላል። በእርሱ በማመን በእርሱ ደም በኩል ወደ እግዚአብሔር መቅረብ ይቻላል። ወገኖቼ ከዚህ እውነት ሩቅ የሆናችሁ በጣም ብዙ የምትደክሙ፣ እግዚአብሔርን ለማስደሰት የምትደክሙ፣ የምትለፉ፣ የምትወጡ፣ የምትወርዱ፣ እግዚአብሔርን ለማግኘት ብዙ ዋጋ የምትከፍሉ፣ መንገዱ አንድ ነው። የእግዚአብሔር ቃል የሚነግረን ይህንን ነው። በክርስቶስ በማመን በደሙ በኩል ወደ እግዚአብሔር ቅረቡ እያለን ነው።
በደሙ በኩል በተከፈለልን በኩል እኛ ምን ከፍለን ከእግዚአብሔር ጋር መታረቅ እንችላለን? ምንም ስለማንችል ነው የእግዚአብሔር ልጅ ስለኛ ኃጢአት የታረደው፣ ስጋውን የቆረሰው፣ ደሙን ያፈሰሰው። ስለዚህ ወደ እግዚአብሔር መቅረቢያችን የክርስቶስ የኢየሱስ ደም ነው። በደሙ በኩል ቀርበናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወደ ራሱ ያቀረበን መቅረቢያውን አመቻችቶ ውድ ዋጋ ከፍሎ ያቀረበን አምላካችን ስሙ የተባረከ ይሁን። ያስተማረን የመከረን አምላክ ስሙ የተባረከ ይሁን። አሜን።